በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ በይቅርታውና በምሕረቱ ይህችን ጊዜ፣ ይህችን ዕድሜ፣ ይህችን ሰዓት የጨመረልን የሰጠን አምላካችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን፣ መንፈሰ ጽድቅ ጰራቅሊጦስ ጉባኤያችንን እንዲመራልን ቅዱስ ፈቃዱ ይሁንልን። የተከበሩ አባታችን ቀሲስ ዮሴፍ፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ዛሬም ዘወትርም ምስጋና የባህሪው የሆነ በቸርነቱ በይቅርታውና በምሕረቱ ይህችን ዘመንና ይህችን ዕድሜ የጨመረልን የሰጠን አምላካችን ሕያው እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ትምህርታችን የቆሮንቶስ መልእክት የመጀመሪያ ክፍል የሆነውንና ስለ ቤተ ክርስቲያን አንድነት የሚናገረውን መመልከት ጀምረን ነበር። ቅዱስ ጳውሎስ በምዕራፍ 1 እስከ ምዕራፍ 4 ባለው የመልእክቱ ክፍል ላይ ለቆሮንቶስ ክርስቲያኖች ሲልክ በላከላቸው መልእክት ላይ በቆሮንቶስ ቤተ ክርስቲያን የነበረውን ዋነኛውን አሳሳቢ የሆነውን የመከፋፈል የመለያየት ችግር አንስቶ ያን ለማረም የሚያበቃ የሚያስችላቸውን መንፈሳዊና መሰረታዊ መልእክት እንደነገራቸው አይተናል። በመጀመሪያው ክፍሉም ላይ በዋናነት የሚያነሳው የእግዚአብሔርን ኃይል የእግዚአብሔርን ጥበብ ይዞ ስጋዊ ጥበብና ስጋዊ ሐሳብን መጣል በቤተ ክርስቲያን ውስጥ ለሚኖረን አንድነት ለመንፈሳዊ ሕይወታችን ወሳኝ መሆኑን አንስቷል ብለን ተመልክተናል። በተለይ ምዕራፍ 1 ከቁጥር 11 እስከ ፍጻሜው ምዕራፍ እስከ ቁጥር 31 ያለውን ስናነብ በዋናነት ሐዋርያው የሚነግረን ይህንኑ አንስቶ ነው። ሰው ሁሉ በቤተ ክርስቲያን ውስጥ ሲኖር በአንድ ልብ በአንድ ቃል እንዲሆን፣ ያንንም አንድ ልብ አንድ ቃል መሆንን ቅዱስ ጳውሎስ ለቤተ ክርስቲያን በመጸለይ ጭምር እጸልያለሁ፣ እመኛለሁ፣ እለምናለሁ እያለ ቅዱስ ጳውሎስ ምኞቱን ጸሎቱን ለእግዚአብሔርም ለሰውም ሲገልጥና ሲያቀርብ አይተናል ብለናል። የአንድነታቸው ምስጢር ሊሆን የሚችለውንም ነገር ቅዱስ ጳውሎስ በግልጥ አስቀምጦታል። የእግዚአብሔርን ጥበብ፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ኃይል መረዳት ነው። ያ የእግዚአብሔር ጥበብ የእግዚአብሔር መንፈሳዊ ምስጢርና ኃይል የተገለጸው ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ነው። መስቀሉ ይህንን እጅግ አስደናቂ የሆነውን ነገር ገልጧል። ሰዎች ሁሉ መስቀሉን ሲያዩ፣ መስቀሉን ሲያምኑ፣ በመስቀሉ ኃይል ሲመላለሱ በክርስትና ውስጥ እውነተኛውን የቤተ ክርስቲያን የመንፈሳዊ ሕይወት አንድነት ያገኛሉ ነው። ያ ብቻም ሳይሆን ቤተ ክርስቲያን በተባለው በእያንዳንዳችን በግል ሕይወታችንም ጭምር ነፍሳችን፣ መንፈሳችን፣ አእምሯችንም አንድ መሆን የሚችለው የምንሰበሰበው አንድ አይነት ኃይል የሚኖረን መንገዳችንም የሚቀናው የምንጸልየውም መልስ የሚያገኘው በመንፈሳዊ ሕይወት ድልና ኃይል ብርታትም ጭምር የምናገኘው ሁላችንም የመስቀሉን ኃይል ስናምን የመስቀሉን ኃይል ስንረዳ ነው። ስለዚህ ቅዱስ ጳውሎስ ይህንን በአጽንኦት ያስተምራል ብለናል።
ከዚህም በተጨማሪ በቆሮንቶስ ቤተ ክርስቲያን ውስጥ በስጋዊ ጥበብ የሚመኩና የሚያምኑ፣ ግሪካዊውን ጥበብና ፍልስፍናን እንደ መጨረሻ እውነት የያዙ፣ እንደገናም ወደ ቤተ ክርስቲያን የገቡ ሰዎች ነበሩ። ከዚህም አልፎ አይሁዳዊውን ጥበብና ምኞት በተአምራት የማመንን ነገር የሚያምኑና የሚከተሉ ግን የተቀላቀሉ ነበሩ። ቅዱስ ጳውሎስ ሁለቱንም አንስቶ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ አስተምሯል ብለን ተመልክተናል። መጨረሻም ላይ ሰዎች ሁሉ እግዚአብሔር ያስቀመጠላቸውን ዓላማ ምዕራፍ 1 ላይ ሲያጠቃልልልን በእርሱ በክርስቶስ የሆነልን ነገር ይነግረናል። እነኚህንም ጥበብ፣ ጽድቅ፣ ቅድስና፣ ቤዛነትም የሆነልን በእርሱ ነው ብሎ ያስቀምጥልናል። እውነት ነው። በእርሱ መስቀል፣ በእርሱ መከራ፣ በእርሱ ሕማም፣ በእርሱ ግርፋት፣ በእርሱ የመስቀል ቃል፣ በእርሱ ትንሣኤ፣ በእርሱ ማረግ፣ በእርሱ በተላከልን መንፈስ ቅዱስ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነትንም አግኝተናል፣ እንቀበላለን። ስለዚህ ክርስቲያኖች ይህንን አምነው በዚህ አንድ ሐሳብ እንዲሰበሰቡ፣ በዚህ አንድ ልብ ሆነው እንዲኖሩ ቅዱስ ጳውሎስ ይመክራል ብለናል። የምዕራፍ 1 ትምህርቱ ይህን ይላል ብለን ነበር ያየነው። አሁን ቀጣዮቹ ላይ ያሉትን ትምህርቶች በሂደት እያየናቸው እንሄዳለን። አምላካችን እግዚአብሔር ከሁላችንም ጋር ይሁን። ቅዱስ ጳውሎስ ይህንን በጣም የሚያስደንቀውንና በወቅቱ ከነበሩት ሰዎች ሁሉ ተሰውሮ የኖረውን ምስጢር እየገለጠ እያስተማረ ብቻ አይደለም የምናገኘው። ቅዱስ ጳውሎስ ከዚህም ከፍ ብሎ በምዕራፍ 2 ትምህርቱ ላይ የሚያነሳልን ነገር አለ። ስለተሰወረው ጥበብ ይነግረናል። ከዓለም ስለተሰወረው ጥበብ፣ አዋቂዎች ስላላወቁት እውቀት፣ የዚህ ዓለም መርማሪዎች፣ የሚሻረው ጥበብ አስተማሪዎች፣ መሪዎች ስላላወቁት ስለተሰወረው እግዚአብሔር ግን ለሚወዱት፣ ለሚፈልጉት፣ ዘላለማዊን ክብር ለሚመኙት ስለገለጠው ስለ ሰማያዊው፣ ስለ መንፈሳዊው፣ ስለ መለኮታዊው ጥበብ ቅዱስ ጳውሎስ በቀጣይነት ያስተምረናል። ይህ በመጀመሪያው ምዕራፍ ስለ ቤተ ክርስቲያን አንድነት ያስተማረው ትምህርት ቀጣይ ክፍል ነው። በዚህ ቅዱስ ጳውሎስ የክርስቶስን ሕማምና መስቀል የጥበብ፣ የእውቀት፣ የመዳንና የኃይል ምንጭ አድርጎ ገልጦልን እንደነበረ ሁሉ በዚህም ይህንኑ ቃል አጽንዖት በመስጠት አማንያን የሚከተሉትን መንፈሳዊውን ጥበብ ይገልጠዋል። በተለይ ቅዱስ ጳውሎስ በምዕራፍ 2 ትምህርቱ ላይ ሁለት በጣም መሰረታዊ ነገሮችን ይገልጣል። የእግዚአብሔርን ጥበብና መንፈሳዊውን ሰውነት። እነዚህ ሁለቱ ነገሮች ለአንድ ክርስቲያንም ሆኑ ለዓለም ጥያቄ ሆነው የሚኖሩ፣ ነገር ግን ላመነባቸው ሰዎች ደግሞ ወደ መዳን፣ ወደ ፍጹም ቅድስናና ጽድቅ፣ ወደ ሰማያዊውም ሀገር የሚያደርሱ እውነቶች ናቸው። በመሆኑም ቅዱስ ጳውሎስ እነኚህን ሲገልጣቸው በተለይ የተሰወረውን ጥበብና የመንፈሳዊነትን ሕይወት ሲያነሳ ያንን እግዚአብሔር ለሰዎች ሁሉ ስለገለጠበት ነገር አንስቶ በሚገባ ያስተምራል። የምዕራፍ 2 ትምህርቱ ላይ ከላይ ልንገልጠው እንደሞከርነው ቅዱስ ጳውሎስ ሊያነሳ የፈለገውን ዋናውን ሐሳብ በፍጹም ሳይጥልም ሳይዘነጋም በቤተ ክርስቲያንና በክርስትና ሕይወት ውስጥ ያሉ ሰዎች ሊኖራቸው የሚገባው አንድነት ምን አይነት አንድነት እንደሆነ ለማስገንዘብ ያስተማረበትን ትምህርት እናያለን። በምዕራፍ 2 ላይ ከቁጥር 1 እስከ ቁጥር 4 ያለውን ስናነብ ቅዱስ ጳውሎስ የመንፈስ ቅዱስን ኃይል እና የመስቀሉን ኃይል በዛም ያለውን ጥበብ በምን መንገድ እንደገለጠው የሚያስተምርበት እጅግ የሚያስደንቅ ቦታ ነው። በዚህ ቦታ ላይ ቅዱስ ጳውሎስ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም ብሎ ያስቀምጥልናል። እውነት ነው። ቅዱስ ጳውሎስ በቃል ብልጫ በጥበብ ብልጫ መንፈሳዊውን ነገር አልገለጠም። በግሪካውያን ዘንድ ያለችዋ በተለይም አካያ የተባለው ግዛት ማዕከል የነበረችዋ ብዙ የአቴንስ ጠበብቶች የሚኖሩባት የተከማቹባት የሮማውያንን ጥበብና ፍልስፍና ማዕከል ሆና እያገለገለች እያስተማረች የነበረችዋ ቆሮንቶስ ከተማ ውስጥ ብዙ አዋቂዎች አሉ። በአምፊቲያትሮቿ፣ በቤማ አደባባይዋ የሚያስደንቁ ጥበቦችን እየተናገሩ የሚውሉ የጥበብ ብልጫ፣ የቃል ብልጫ፣ የንግግር ብልጫ ያላቸው በርካታ ሰዎች ነበሩ። ቅዱስ ጳውሎስ በዛ በቃል ብልጫ፣ በንግግር ጥበብ ብልጫ በፍጹም አልመጣሁም። የእግዚአብሔርን ነገር ለእናንተ ለማድረስ በመጣው ጊዜ ለእግዚአብሔር ስለ እግዚአብሔር ለእናንተ ምስክርነቴን እየሰጠሁ ነው የመጣሁት። እግዚአብሔር ይወዳችኋል። እግዚአብሔር ፈጥሯችኋል። እግዚአብሔር ያኖራችኋል። ወደዚህ ምድር የመጣችሁት በጊዜያዊነት ነው። ይህንን ምድር ትታችሁ ትሄዳላችሁ። ያ የእግዚአብሔር እውነት ነው። ሰዎች ያኛው ያጡትን ዓለም እንዲያገኙ ክርስቶስ በሥጋ ተገልጦ ሞቷል፣ ተሰቅሏል። ስለ እናንተ ሲል መከራን ተቀብሏል። ይህንን እመኑ፣ ይህንን ተቀበሉ እያልኩኝ ለእግዚአብሔር ለእናንተ ምስክርነቴን እየሰጠው ስለ እግዚአብሔር ለእናንተ እየመሰከርኩ መጣሁ እንጂ በቃል በጥበብ ብልጫ እጅግ ያስደንቃሉ በሚባሉ በጥበብ ተናጋሪዎች አቀራረብ ወደ እናንተ አልመጣሁም ይላል ቅዱስ ጳውሎስ። ይህንን ካለን በኋላ ቁጥር 2 ላይ ምን ይላል? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል ቅዱስ ጳውሎስ። በቆሮንቶስ ክርስቲያኖች መካከል ቅዱስ ጳውሎስ ሲመላለስ ክርስቶስ እርሱ እንደተሰቀለ ይህንን ብቻ ለመስበክ ቆርጦ ነው ቆሮንቶስ ውስጥ የተገኘው፣ በቆሮንቶስም ከተማ ውስጥ የተመላለሰው። ይህ መቁረጥ ከባድ መቁረጥ ነው። እንዲህ ያለው ቁርጥ ያለ ሐሳብ ሰው ከሌለው ሊያገለግል አይችልም። መስቀሉን ሊሸከም አይችልም። ክርስቲያንም ሊሆን አይችልም። አምኖ ሊጸና አይችልም። መንፈሳዊ ሰው ሊሆን አይችልም። ክርስቶስ እንደተሰቀለ እርሱን ብቻ በማሰብ ሕሊናውን ያልዘጋ ሰው፣ የሕሊናውን የሐሳቡን ድንግልና ያልጠበቀ ሰው፣ ሁሉንም ሐሳቦች ውስጡ ያስገባ ሰው፣ በኩል ሚዛን የከተተ ሰው መንፈሳዊን አገልግሎት ማገልገል አይችልም። እንደ ቆሮንቶስ ባለች ከተማ ውስጥ መንፈሳዊ ሆኖ መኖር አይቻልም። በቆሮንቶስ በምትመሰል በዚህች ዓለም ውስጥ እውነተኛ የእግዚአብሔር ሰው ሆኖ መኖር ከባድ ነው። በሕሊና መቁረጥ ያስፈልጋል። ሕሊናችን ክርስቶስ እንደተሰቀለ ብቻ እንዲያስብ ሆኖ ሲሰራ ያን የእግዚአብሔርን የሚያስደንቅ ጥበብና ምስጢር መግለጥ ይችላል። መግለጥ ብቻ አይደለም ማመን፣ ማመን ብቻ አይደለም፣ ባመነው መጽናትና መኖር ይችላል። ብዙ የተሰቀሉ ነገሮች ግን ሕሊና ውስጥ ካሉት እነኛ ብዙ የተሰቀሉት ነገሮች የሚያስነውርም ከእግዚአብሔርም ጋር የሚያጣላ ብዙ ክስተቶችን ዕለት ዕለት እየፈጠሩ ይኖራሉ። ስለዚህ ቅዱስ ጳውሎስ ክርስቶስ እንደተሰቀለ ይሄን ብቻ ለማመን፣ ይሄን ብቻ ለመናገር፣ ይሄን ብቻ በቆሮንቶስ ውስጥ ለማስተላለፍ ቆርጦ ነበረ። በክርስትና ውስጥ እንዲህ ቆርጦ መከተል እንደሚገባ ወንጌል ትነግረናለች፣ ታስተምረናለች። ጌታ ሁለት ልብ ልንሆን የሚያስነክሰንን ነገር በዓይን፣ በእጅ፣ በእግር ምሳሌ አድርጎ አስተምሮናል። ሁለት ዓይን ኖሮ ሁለት እጅ ሁለት እግር ኖሮ ወደ ሲኦል ከምትገባ ይልቅ አንድ ዓይን አንድ እጅ አንድ እግር ኖሮ ወደ እግዚአብሔር መንግሥት ብትገባ ይሻልሃል አለ። ይሄ ብቻ አይደለም፣ መሰናክል የምትሆነዋን አንዷን ምን አድርገህ ጣላት ነው ያለ? ቆርጠህ ጣላት ነው ያለ። ቅዱስ ጳውሎስ እንዲህ በሕሊናው ፈጽሞ ቆርጧል። ያልተቆረጠ ነገር ያስነክሳል። ያልተቆረጠ ነገር ቤተ ክርስቲያንን ያስነቅፋል። ያልተቆረጠ ነገር ለመንፈሳዊ ሕይወታችን ሁሌ መሰናክል ነው። አያራምደንም፣ ስንዝር ጋር አያስኬደንም። ከእግዚአብሔር ጋር ያለንን አንድነት፣ ቅድስናን፣ ንጽህናን፣ መንፈሳዊ ጥበብን ከእግዚአብሔር ጋር መኖርን ያበላሻል፣ ሲያስነክስ ይኖራል። ስለዚህ ጌታ ምልህ ወግድፋ፣ ፈጽመህ ቆርጠህ አንተ ጣላት አለ። ቅዱስ ጳውሎስ ክርስቶስ እንደተሰቀለ ብቻ ነው ማሰብ የፈለገው። እውነት ነው። መንፈሳዊ ሕይወታችን ውስጥ ቅድሚያ የልባችን ቅድስተ ቅዱሳን ውስጥ ሊተከል ሊታሰብ በሕሊናችን ሊሳል የሚገባው ነገር ያ ብቻ ስለሆነ ነው። ስለዚህ እንዲቆረጠና ተዘጋጀ። ይሄ ብቻ አይደለም በቅዱስ ጳውሎስ ውስጥ ያለው። ይሄንን አስቦ ቆርጦ ተዘጋጅቶ ሌላም ነገር ነበረው። ቅዱስ ጳውሎስ ሊያገለግል ሲል ድካም፣ ፍርሃት ነበረበት። ይህን ሲገልጠው ምን ይላል? እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ ይላል። ፍርሃት ነበረበት። ድካም፣ የስጋ ድካም ነበረበት። መንቀጥቀጥ ነበረበት። አንደኛው ፍርሃት እግዚአብሔርን መፍራት ነው። በአገልግሎት እግዚአብሔር ይደሰትበታል አይደሰትበትም፣ ይቀበለዋል አይቀበለውም፣ ይወደዋል ወይስ አይወደውም የሚል ፍርሃት ነበረበት። ይሄ ፍርሃት የቅዱስ ጳውሎስ ብቻ ፍርሃት አይደለም፣ በብዙዎች ዘንድ የነበረም ፍርሃት ነው። በነቢያቱ ዘንድ ይሄ ፍርሃት ነበር። ኢሳይያስ ይሄን ፍርሃት ሲፈራ ታዩታላችሁ። ጌታ እግዚአብሔርን ይላል ከፍ ባለና በረጅም ዙፋን ላይ አየሁት። መቼ? ንጉሥ ዖዝያን በሞተበት ዓመት ይላል። ዖዝያን ሲሞት አየሁት ይላል። ዖዝያንን ፈርቶ መንግስቱን ስልጣኑን ፈርቶ ኢሳይያስ ዝም ብሎ ነበረ። ዖዝያን ገብቶ ቤተ መቅደስ ውስጥ አጥናለሁ ሲል አብሮ አደጉ ነቢዩ ኢሳይያስ አልገሰጸውም፣ ዝም አለው። ይሄን የማይገባውን ነገር ልታደርግ ይገባሃል ሊለው ሲገባ አላለውም፣ ዝም አለው። ስለዚህ ከንፈራቸው ከረከሱባቸው፣ በንግግራቸው ከረከሱ፣ በስራቸው ከረከሱ ጋር እየኖረ ኢሳይያስ ዝምም በማለቱ ምክንያት ከእግዚአብሔር ዘንድ ቅጣት መጥቶበት ነበር። ስለዚህ እግዚአብሔርን ረጅም ከፍ ባለው ዙፋን ላይ መለኮትን ሲያየው ኢሳይያስ ፈራ፣ ተንቀጠቀጠ። ሊቀስፈኝ ሊያጠፋኝ እግዚአብሔር መጥቶ ብሎ ፈራ። ስለዚህ ምን አለ ይለናል ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምራችሁ አንብቡ። በተለይ ቁጥር 7 እና 8 ላይ እኔ ወዮልኝ ከንፈራቸው ከረከሱባቸው ሰዎች ጋር የምኖር ከንፈሬም የረከሱብኝ ሰዎች ስለሆንኩኝ ወዮልኝ አልኩኝ ይላል ኢሳይያስ። ወዮልኝ ብዬ ፈራሁኝ። የጌታ የእግዚአብሔርን ድምፅ ወዮልኝ ስል ግን ሰማሁት ይለናል። ተአምኖ ኃጣው የመጀመሪያው ነገር ነው። ኃጢአትን ማመን፣ በኃጢአት መጸጸት፣ ኃጢአትን ለሕሊናም ለእግዚአብሔርም ለካህኑም መናዘዝ የመጀመሪያው ነገር ነው። ኢሳይያስ የእርሱንም የሕዝቡንም ኃጢአት እየተናዘዘ ወዮልኝ እያለ እየፈራ እየተንቀጠቀጠ በእግዚአብሔር ፊት ቆሞ ነበር። ወደ አገልግሎት የሚወጣ ሰው እግዚአብሔርን እንዲህ የመፍራት፣ እግዚአብሔርን የመጠበቅ፣ እግዚአብሔርን የማስቀደም ሕይወት ሊኖረው ይገባል። ውስጡ ወዮልኝ አለ ኢሳይያስ። ፈራ። እግዚአብሔርን ነው የፈራው። ማንን እልካለሁ? ማንስ ይሄድልናል ሲል የጸባዖት የአሸናፊውን የእግዚአብሔርን ድምፅ ሰማሁት። እኔ ከንፈሮች የረከሱብኝ ሰው ነው እንጂ ነኝ እንጂ እኔ ሄድ ነበር አለ ኢሳይያስ። እግዚአብሔር ሱራፌል ላከው። በጉጠት ፍም ወስዶ ከንፈሩን ነካው የኢሳይያስን። ኃጢአትህ ተሰረየችልህ፣ በደልህ ተፈወሰልህ፣ ሂድ አለኝ። ከዛ በኋላ ኢሳይያስ ሄደ ማገልገል ጀመረ። ስለዚህ ሂድና ለዚህ ሕዝብ እንዲህ ብለህ ንገር አለኝ፣ እኔም ሄድኩኝ ይለናል። የኢሳይያስ ጥሪ እንዲህ በፍርሃት ውስጥ ነበር። ማንም ሰው እግዚአብሔርን ሊያገለግል ሲወጣ በእውነት እግዚአብሔርን ሊፈራው ይገባል። ስለዚህ ቅዱስ ጳውሎስ በብዙ ፍርሃት በብዙ ድካምም እያለ ያለው የመጀመሪያው እግዚአብሔርን መፍራት ነው። እግዚአብሔር ጋር ሆኜ ነው የምሰራው፣ የእግዚአብሔር ፍሬ ነው፣ የእግዚአብሔር ስራ ነው ወይስ የራሴ ሐሳብ የሰዎች ተጽዕኖ ነው ብሎ የመፍራት ነገር ውስጥ ነበር። ሙሴም እንደዚህ ፈርቷል አይደለም? ኦሪት ዘጸአት ምዕራፍ 4 እስከ ምዕራፍ 7 ያለውን አንብቡት። የሙሴን ጥያቄ ታዩታላችሁ። እግዚአብሔር ተገለጠለት።
ሙሴ ፈራ፣ ተንቀጠቀጠ። ጫማህን ከእግርህ አውልቅ፣ አትፍራ፣ እኔ ካንተ ጋር ነኝ። አሁን ሂድና ለፈርዖን ሕዝቤን ልቀቅ፣ ያመልከኝ ዘንድ ሕዝቤን ልቀቅ ይልሃል በል አለው። ሙሴ ፈራ እና እኔ ማን ነኝ ብሎ ጠየቀ። ምንድን ነኝ ብሎ ጠየቀ? እኔ ማን ነኝ? ወደ ፈርዖን የሚሄድ የእግዚአብሔርን መልእክት ማደርስ እኔ ማን ነኝ አለ። አሁንም እግዚአብሔር መለሰለት፣ እኔ ካንተ ጋር ነኝ አለው። ሰው ምንም ነው። ሰው ግን እግዚአብሔር ከእርሱ ጋር ሲሆን ትልቅ ነው። እንደ ሙሴ ያለ ትልቅ አለ። ግን ሙሴ ብቻውን ከሆነ ምንም። እኔ ካንተ ጋር ነኝና አትፍራ አለው። አሁንም ሙሴ ሌላ ጥያቄ ጠየቀ። እስራኤል ማን ላከ ቢሉኝ ማን እላችኋለሁ? አላውቅም፣ አልተማርኩም። የእስራኤልን ልሂቃን ጠቢባን እንዲና እንዲያ ብዬ ተንትኜ ማስተማር አልችልም። ማን ላከ ብባል ማን ላከኝ እላለሁ? ያለና የሚኖር ያህዌ ላከኝ ትላለህ አለ። የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ላከኝ ትላለህ። ወደዚህ ምድር ወረዳችሁ፣ ነገር ግን አሁን ልመልሳችሁ ወርጃለሁ ይላችኋል ብለህ ትላቸዋለህ አለው። ስለዚህ ይሄንን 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 ተናገር ብሎ እግዚአብሔር ዕውቀት ጨመረበት። እውነት ነው። ደካማ ነኝ ብሎ መፍራት፣ አላውቅም ብሎ መፍራት፣ ዕውቀት ይጎለኛል ብሎ መፍራት ይገባል። እንዲህ እየፈራ ነው እየሄደ ያለው። አገልግሎት ላይ ከባዱ ችግር ድፍረት፣ መንፈሳዊ ፍርሃት ግን እግዚአብሔር ይሞላዋል። በጉድለቶቻችን የምንፈራው ፍርሃት፣ በእውቀት መጉደል፣ በትንሽነት ያለን ፍርሃት እግዚአብሔር ይሞላዋል። አያምነኝም ፈርዖን፣ አይቀበሉኝም፣ አላከህም ይሉኛል። ስለዚህ እባክህ ጌታ ሆይ በፈርዖን ፊት መቆም እንኳን እፈራለሁ። በትርህን ጣላት፣ እባብ ሆነች፣ ያዛት፣ ተመልሳ በትር ሆነች። ስለዚህ እኔ ከአንተ ጋር እሆናለሁ፣ በዚህ ኃይልን ታደርጋለህ፣ ሂድ አለና ፍርሃትን ከልቡ እየለቀቀለት ላከው። ስለዚህ በብሉይም በሐዲስም ስንሄድ እየፈሩ እየተንቀጠቀጡ እናያቸዋለን። ጴጥሮስ እንኳን ጌታ ወደ ጀልባው ሲገባ ጌታ ሆይ ውረድ አለ። ጌታን እኮ ነው ያለው፣ ውረድ፣ ከጀልባ ውረድ። ጴጥሮስ እንዲህ ይላል ብለን እንገምታለን። እንደ አይሁድ በክፋት በምቀኝነት አይደለም ውረድ እያለው ያለው፣ በፍርሃት ነው። እኔ ኃጢአተኛ ነኝ፣ ከጀልባዬ ላይ ልትገባ አይገባኝምና ውረድ። ኃጢአትን አምኖ የእግዚአብሔርን ጽድቅ፣ ቅድስና፣ ኃያልነት፣ ፈታሂነት፣ ፈራጅነት አምኖ በእግዚአብሔር ፊት መፍራት መንቀጥቀጥ መልካም ነው። ስለዚህ ነው እግዚአብሔር በኢሳይያስ አድሮ ምን ይለናል? መንፈሴ በዚህ በፊቴ በሚንቀጠቀጠው ሰው ላይ ነው ይለናል። እውነት ነው። የእግዚአብሔር መንፈስ በእግዚአብሔር ፊት በፍርሃት በሚንቀጠቀጥ ሰው ላይ ነው የሚሆነው፣ በደፋሮችና በድፍረት ላይ አይደለም እግዚአብሔር ያለው። አንዳንድ ሰው አገልግሎት ድፍረት ይመስለዋል። ደፈር ደፈር አድርገህ ተናገር የሚል ሰው አለ። በእንደዛ መንገድ አይደለም የሚሆነው፣ በድፍረት አይደለም የሚሆነው። እግዚአብሔርን ስንፈራው ነው አገልግሎቱ አገልግሎት የሚሆነው። ስለዚህ ቅዱስ ጳውሎስ በፍርሃት አለ፣ እግዚአብሔርን በመፍራት። ሌላም ደግሞ ፍርሃት አለ፣ ሰውን መፍራት። ሊቃውንቱ ይህን ሲፈቱት ምን ብለው ፈተውታል? የቆሮንቶስ ሰዎች ይቀበሉኝ ይሆን አይቀበሉኝ ይሆን እያለ ጳውሎስ ይፈራ ነበረ። ያምኑኛል አያምኑኝም፣ ይቀበሉኛል አይቀበሉኝም፣ እሺ ይሉኛል እሺ አይሉኝም ብሎ ይፈራ ነበረ ቅዱስ ጳውሎስ። ስለዚህ በፍርሃት አለ። እንደዚሁም በድካም ወደ እናንተ የክርስቶስን ወንጌል ልሰብክ ቆርጬ ነበር ነው። በድካም በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ ይለናል። እንዲህ ሲፈራ ሲንቀጠቀጥ ስለነበረ ነው። የሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ ቁጥር 10 ድረስ ስታነቡ መንፈስ ቅዱስ በሌሊት ለጳውሎስ መጥቶ አይዞ እኔ ካንተ ጋር ነኝና አትፍራ አለው ይለናል። ምን አትበላለው ነው የሚለን? አትፍራ አለው። እግዚአብሔር ሲያበረታው ነው ሰው የሚበረታው ብለናል አይደለም? ከዚህ በፊትም ስናነሳ እውነት ነው። እግዚአብሔር ሁላችንንም ያበርታን። አትፍራ፣ አይዞህ እኔ ካንተ ጋር ነኝ አለው። ምክንያቱም ብዙ የሚያስፈሩ ነገሮች አሉ። ብዙ የሚያስፈሩ ነገሮች አሉ። አሁን በራዕየ ዮሐንስ ላይ ለአንዱ ቤተክርስቲያን አለቃ ሲጻፍለት የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይለዋል።
ነገር ግን ይዞ ከአንተ ምንም ነገር አልጠብቅም፣ እስክመጣ ድረስ ያለህን አጽንተህ ጠብቅ ይለዋል። እውነት ነው። በአጋንንት በሰይጣን ዙፋናት መካከል በዛ እየኖርን የዝሙት ዙፋን፣ የአምልኮተ ጣዖት ዙፋን፣ የመናፍስት ጠሪነት ዙፋን፣ የክህደት የጥርጥር አስተማሪዎች መሪዎች የሆኑ አጋንንት ዙፋናት፣ የጥንቆላ የመተት፣ አንዱን ሆዱን እየነፉ አንዱን አይምሮውን እያሳጡ አንዱን ደግሞ በተለያየ መንገድ እንደዚሁ ነበረ ሞተ በሚባል ሁኔታ እያሳለፉት ሲታይ ሰው ይፈራል። እውነት መናገር ሰው ይፈራል ማመን፣ ሰው ይፈራል ማገልገል፣ ሰው ይፈራል በሰዎች መካከል ትክክለኛና ቀጥተኛ መሆን። እውነት ነው። የዘማዊነት በጉቦ የሚንቀሳቀሱ ሰዎች ጉልበት ያስፈራል። እውነት ነው፣ ያስፈራል። ግን እግዚአብሔር መልእክት ሲያስተላልፍ ደግሞ ያበረታል። አሁን ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የእነሱን ሕይወት እያነሳ ያለበት መንገድ እነሱም በመንፈሳዊ ሕይወታቸው እንዲበረቱ ነው። የአጋንንት ዙፋናት የተዘረጉባት በፍጹም ኃጢአት የሰከረች ከተማ ናት ቆሮንቶስ። በዛ ውስጥ ግን እየኖሩ በመፍራት በመንቀጥቀጥ እግዚአብሔርን በማሰብ እንዲኖሩ ከራሱ ሕይወት ትምህርት ሊሰጣቸው ጭምር ነው። ይሄ ብቻ አይደለም ክርስቲያኖች፣ እግዚአብሔር አሁን መጽሐፍ ቅዱስ ላይ ስናነብ በሐዲስ ኪዳን ዘመን በአባቶቻችን በቅዱሳን ሐዋርያት ዘመን በሁለት መንገድ አብያተ ክርስቲያናትን ያርም ነበር። አንደኛው እንደነ ቅዱስ ጳውሎስ እና እንደነ ቅዱስ ጴጥሮስ እንደነ ይሁዳን በሌሎቹም አባቶች አማካኝነት እውነተኛውን ትምህርት እንዲገልጹ እያደረጋቸው በእነሱ ምክንያት ችግሮች እየተፈቱ አብያተ ክርስቲያናት እየጸኑና እየሰፉ ይሄዱ ነበር። እነኚህ በመልእክት ነበር የሚተላለፉት። መንፈስ ቅዱስ በነ ቅዱስ ጳውሎስ እያደረ መልእክቱን ያስተላልፍ ነበር። ሁለተኛው በራእይ ነበረ። ልክ ራእየ ዮሐንስ ከምዕራፍ 1 እስከ ምዕራፍ 3 ስናነብ ለሰባቱ አብያተ ክርስቲያናት ክርስቶስ በራእይ ተገልጦለት ለዮሐንስ መልእክት እንዳስተላለፈው በህልም በራእይ በተለያዩ መንገዶች እግዚአብሔር መልእክትን ያስተላልፍ ነበር። ይህ እግዚአብሔር ቤተ ክርስቲያንን ያለመተው የሲኦል ደጆች አይችሏትም እንዳለ የሲኦልን ደጆች ተቋቁማ እንድታልፍ የሚሰጣት ቃል፣ ብርታት፣ መልእክት ነበር። ይህንን መስማት ደግሞ በቤተ ክርስቲያን ውስጥ ያሉ ሰዎች ድርሻ ነው። ሰምተው ከራሳቸው ጋር አዋህደው ለሌላው ማሰማት። እግዚአብሔር እንዲህ ያሉትን የቅዱሳንን ምክር፣ ትምህርት፣ ራእያት እንድንረዳና በልባችን አሳድረን እኛም ተጠቅመን ሌላውንም እንድንጠቅም በቸርነቱ ያግዘን። አሁንም በመንፈሳዊ ሕይወታችን ያሉት ትምህርቶች በሙሉ ከዚህ ጋር የተገናኙ ናቸው። አሁን ቅዱስ ጳውሎስ እንዲህ ካለን በኋላ መግቢያው ላይ ያለው ነገር ነው ትንሽ ጊዜ የሚፈጅብን። በድካም በመንቀጥቀጥ በፍርሃት በእናንተ ዘንድ ነበርኩ ካለ በኋላ ምንድን ነው ቅዱስ ጳውሎስን ያስፈራው ያንቀጠቀጠው? በብዙ ድካም ውስጥ እንኳን እየሆነ ከዛ ጋር እየታገለ ዓመት ከ6 ወር ቆሮንቶስ ውስጥ ያስኖረው ምን ነበር? መልእክት ያጻፈው ምን ነበረ? አገልግሎቱ ላይ ሁሉ ጥንቃቄ እንዲጠነቀቅ ያደረገው ምን ነበር? መልሱን እንዲያስቀምጥልናል። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ይላል። እውነት ነው። እንደ ሰው ጥበብ መናገር እኮ ቀላል ነው። የሆነ logic ተምረን መተን፣ የፍልስፍና ጽንሰ ሐሳቦችን ይዘን መተን፣ ሳይንሳዊውን አቀራረብ፣ የፍርድ ቤት የክርክር መንገድ ወይም ደግሞ የፍልስፍና ትምህርት ተማሪዎች የአቀራረብ የንግግር ዘዬን ይዞ ብዙ ሰዎችን የሚያማልል ነገር መናገር፣ ስነ ልቦና እየኮረኮሩ በሰዎች አእምሮ ላይ የሆኑ ሐሳቦችን እየተከተኩ ለመጫን መሞከር እሱ ይቻላል። ግን በእሳት ሲፈተን ያ ሐሳብ በእግዚአብሔር ፊት የጸናና ዋጋ የሚያሰጥ አይሆንም። በእግዚአብሔር ፊት የጸና እውነተኛ ሐሳብ እንዲሆን፣ እምነታችን በእግዚአብሔር እንዲሆን፣ በሰው ጥበብ እንዳይሆን ሐዋርያት ተጠንቅቀው ነው ክርስትናን የሰሩልንና ያስተላለፉልን። ብዙ ተጠንቅቀዋል፣ ብዙ ደክመዋል፣ ብዙ ተንቀጥቅጠዋል፣ ፈርተዋል፣ እግዚአብሔርን ደጅ ጠንተዋል። ሰዎችን ሁሉ በዚህ ካለው የግሪካውያን ጥንቆላ ጥበብና ፍልስፍና፣ በዚያም ካለው ደግሞ በተአምራትና በምልክቶች ላይ ከተመሰረተው እውነትን ካልያዘው በቃላት ድርደራ እንጂ በእግዚአብሔር ኃይል ካልሆነው ከአይሁዳውያን ጥበብ ለይቶ የእውነቱን ነገር ማስተማር ከባድ ነበር። ስለዚህ በሰው ጥበብ እንዳይሆን ትምህርታችን በእግዚአብሔር ኃይል እንዲሆን ይላል። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም ይልና መንፈስንና ኃይልን በመግለጥ ነበር እንጂ ይላል። ቅዱስ ዮሐንስ አፈወርቅ ይህን አንስቶ ምን ይላል መሰላችሁ? ቅዱስ ጳውሎስ መንፈስን አስቀደመና ኃይልን አስከተለ ይላል። ኃይል ሲያስፈልግ ብቻ የሚገለጥ ነው። መንፈስ የማስተማር መንፈስ፣ የማጽናት መንፈስ፣ ቃሉን የማስተላለፍ መንፈስ፣ በጸሎት ጸልዮ ሰዎች ሁሉ በእምነታቸው እንዲጸልዩ የማድረግ ስራ፣ ይሄ በመንፈስ መስራት ይባላል። ኃይል ተአምራት ማድረግ ነው። ድውያንን መፈወስ፣ አጋንንትን ማውጣት፣ ገቢረ ተአምራት መፈጸም ኃይል ተብሎ ተቀምጧል። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ብሎ ያነሳልናል? ቅዱስ ጳውሎስ መንፈስን አስቀደመና ኃይልን አስከተለ ይለናል። ምክንያቱም የሚቀድመው በመንፈስ ማገልገል ነው። ኃይል ሲያስፈልገን የሚሰጠንና የሚደረግልን ነው። በተአምራት ላይ አንመሰረትም፣ አንጀምርም። የእግዚአብሔርን መንፈስ ጥበብ በመግለጥ ላይ ነው የምንጀምረውና የምንመሰረተው ማለቱ ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። የቤተ ክርስቲያንም ትምህርት ይሄ ነው። ይህንን የእግዚአብሔርን መንፈስ እየገለጠች ያ መንፈሳዊው ኃይል በሚያስፈልግበት ቅጽበት ሁሉ ይገለጣል እንጂ ሰዎችን በኃይል በማማለል ላይ ክርስትናችንን አንመሰርተው። እንደዛ ከመሰረት ነው ክርስትና ምን መሰላችሁ የሚሆነው? በሰዎች አእምሮ ውስጥ ትልቅ መስሎ ይታዩና በዚያው ቅጽበት ትንሽ ሆኖ ይወድቃል። ኃጥአን ከፍ ከፍ ብሎ አየሁት እንደ ሊባኖስ ዝግባ ነው አይደለም የሚለው። የሊባኖስ ዝግባ እጅግ ረጅም ዝግባ ነው። ነገር ግን ቀጣዩ ቃል ምንድን ነው? ስመለስ አጣሁት። በዚህ ላይ እንዳይመሰረት ቤተ ክርስቲያን ትተጋለች። በዚህ ላይ የተመሰረተ ወንጌልና ስብከት ያላቸው ሰዎች አሉ። በሰው ጥበብ ላይ ተመርኩዘው አሁን ሰውን በጣም የሚያሳስበው ነገር ምንድን ነው? ይህን ያስባሉ። ያስቡና በዚህ ይጀምራሉ። ለምሳሌ አገሪቷ ውስጥ ያለው ፖለቲካ፣ የዘመኑ ዓለምና ሁኔታ፣ ወጣቶች ላይ ያሉ መንፈሳዊ ችግሮችና ጥያቄዎች፣ ሰዎች የሚፈልጓቸው ነገሮች ምንድን ናቸው? ለምሳሌ ስለ positive thinking፣ ስለ motivational speaking ምናምን ብዙ ጽሁፎች አሉ አይደለም? እነኛ ላይ ይመሰረቱና ሰዎች እኔ እችላለሁ፣ እኔ አሸናፊ ነኝ፣ እኔ ሁሉን እደረምሳለሁ፣ አዎ ትችላለህ፣ ትችላለህ፣ ትችላለህ ብቻ በሚል የሰዎች ተረት ተረትና ጥበብ የሰዎችን ልብ በመሙላት የሚመሰረቱ አሉ። በመንፈስ ሳይሆን። በመንፈስ ግን ሲሆን ሰው መጀመሪያ ኃጢአቱን አምኖ ከራሱ ጋር ሊታረቅ ነው የሚገባው። እግዚአብሔርን በድለሃል፣ እግዚአብሔርን ይቅር በለኝ በለው፣ ንስሐ ግባ፣ ከእግዚአብሔር ጋር ታረቅ፣ ከራስህ ጋር ታረቅ፣ ከህሊናህ ጋር ታረቅ፣ የቅዱሳን የመላእክት አንድነትና ህብረትን ጀምር ተብሎ ነው ሰው የሚነገረው። በመንፈስ ነው የሚጀመረው። ኃይል ሁለተኛው ነው። ኃይል ሁለተኛው ነው። ስለዚህ ነው የታምራት ኮንፈረንስ የሚባል ይለጠፋል። በኃይል ነው የሚጀምሩት። የሰውን አእምሮ በሚያማልል ነገር የመንፈስ ቅዱስ ይሁን የሰይጣን ኃይል ሰዎች እንዳይለዩ በሚሆንበት ሁኔታ ቅዱስ ጳውሎስ ግን በመንፈስና በኃይል ብሎ መንፈስን አስቀድሞ ኃይልን ሲያስከትል ታዩታላችሁ። ለዚህ ነው ሰው አምኖ ንስሐ ገብቶ ሲጠመቅ ንስሐ ገብቶ የጌታን ስጋና ደም እንዲቀበል ነው መጀመሪያው ትምህርታችን፣ ከእግዚአብሔር ጋር እንዲታረቅ። ታመምኩ ጸበል አለ፣ ታመምኩ ምስጢረ ቀንዲል አለ፣ እንዲህ ያለ ችግር አጋጠመኝ ጸሎተ ዕጣን አስይዝ፣ እንዲህ ያለ ፈተና አለብኝ በርትተህ ጸልይ፣ ሂድ ገዳም ጸሎት አስይዝ። ጸሎተ ዕጣን ይዘው 6 ቀን 3 ቀን 7 ቀን 2 ሱባኤ 3 ሱባኤ የሚያስቡ አሉ። እንዲህ አድርግ፣ ኃይሉን ያኔ ታየዋለህ። ወደዚህ ነው የምንሄደው። በዛ ውስጥ የሚሰራው እንድናገለግል የሚያደርገን እግዚአብሔር እንደሆነ ነው የምናምነው። ሰው በራሱ ምንም ነው። አገልጋይ በራሱ ፈጽሞ ምንም ነው። ሌላው ቅዱስ ጳውሎስ እያነሳልን ያለው በምድራዊ ጥበብ በሰዋዊው ጥበብ አልገለጥንላችሁም ነው። እናንተ ቆሮንቶስ ቤማ ፍርድ ወንበር ፊት ለፊት ባለው አደባባይ በአምፊ ቲያትሮቻችሁ የምትከራከሩበትን የምትሰሙትን አይነት ስጋዊ ጥበብ በመናገር አልጀመርንም ማለቱ ነው። በሚያባብል በጥበብ ቃል አልነበረም ይለናል። እስከ ቁጥር 4 ባለው ቅዱስ ጳውሎስ ትኩረትን ሰጥቶ የሚያነሳልንና የሚነግረን በዋናነትም ሊያስተምረን የፈለገው ይሄ ነው። ይህንን ክፍል ነው እንግዲህ አባቶቻችን በእንተ አርእዮ መንፈስ ቅዱስ ወኃይል ብለውታል። መንፈስ ቅዱስንና የእግዚአብሔርን ኃይል ስለመግለጥ ብለውታል። እችን ክፍል በጉባኤ ቤት ርዕስ ሲሰጧት እንዲህ ብለው ነው ርዕስ የሰጧት። እችን የወንጌል ክፍል ሲያስተምሩ ሲያትቱ። በመሆኑም የመስቀሉና የመንፈስ ቅዱስ ኃይል መግለጥ የመንፈሳዊ ትምህርት ጅማሬ ነው እንጂ ስነ ልቦናዊ አቀራረብ የሰዎችን ስነ ልቦና እንዲሁ በማማለል በፍልስፍናና በጥበብ ንግግሮች የመንፈሳዊው ዓለም ትምህርት አይሰጥም ነው የሚለው ቅዱስ ጳውሎስ። ለፊልጶስ ሰዎችም በፊልጵስዩስ መልእክቱ ምዕራፍ 3 ከቁጥር 8 እስከ 14 ባለው ላይ ይሄን ገልጦላቸዋል። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ ሁሉ ነገር ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈለው ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ስለዚህ በክርስትና ውስጥ ያለውን ያንን ለመያዝ መጓጓት ነው። ከሞትም በላይ እንዲቆርጡ ያደረጋቸው ይሄ ነው። ቅዱስ ጳውሎስ ይህንን በዋናነት ይነግረናል ነው። ቀጣዩ ክፍል የእግዚአብሔር ኃይልና እውነተኛው ጥበብ ነው። እንግዲህ ከምዕራፍ 2 ትምህርት ውስጥ ከቁጥር 5 እስከ 6 የምናገኘው ነገር ይህንን ነው። በተለይ ቁጥር 6 ላይ ቅዱስ ጳውሎስ እንዲህ ብሎ ይነሳል። ስለ ሁሉም የሚሆነውን ትምህርቱን እንዴት እንደመሰረተ ከነገረን በኋላ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም ብሎ ያስቀምጣል። ክርስትና ፍልስፍናን አይሰብክም። ክርስትና ስነ ልቦናዊ ትንታኔ አይደለም። ክርስትና በምልክቶችና ድንቆች ሰዎች አእምሯቸውን ስተው እንዲሄዱ ማድረግ ሃይማኖት አይደለም። ክርስትና የእግዚአብሔርን እውነት መናገር ነው ማለት ክርስትና ጥበብ የለውም። ክርስትና እውቀት የለውም። ክርስትና logic የለውም። ክርስትና የሰው ልጆች በትንሹ አእምሯቸው እንኳን የሚረዱት pros and cons ይሁን ሌሎቹ approach ኦች የሉትም ማለት አይደለም። ክርስትና ከጥበብ የሚበልጥ ጥበብ አለው። ከእውቀት የሚበልጥ እውቀት አለው። ከስነ ልቦናዎች ሁሉ መረዳት የሚበልጥ መረዳት አለው። ያ መረዳት፣ ያ እውቀት፣ ያ ጥበብ በቅዱስ ጳውሎስ ትምህርት ውስጥ መንፈሳዊው ጥበብ፣ መንፈሳዊው እውቀት ተብሎ ተቀምጧል። በሰዎች ዘንድ ስጋዊ ጥበብ አለ፣ መንፈሳዊ ጥበብ አለ። ይህን አባቶቻችን ሲገልጡት ጥበብ ስጋዊ፣ ጥበብ መንፈሳዊ ይሉታል። ጥበብ ስጋዊ ለምድር ኑሯችን ያስፈልገናል። ለምድር ኑሯችን ይጠቅመናል። በምድር ኑሯችን የምንለማመዳቸው፣ የምንሰራቸው፣ የምንወጣ የምንወርድባቸው ብዙ መንገዶች አሉ። ስለዚህ የምድሩን ትምህርት ስንማር፣ የምድሩን ስራ ስንሰራ፣ የምድሩን እውቀት፣ ጥበብ፣ ግንዛቤ ስንጨብጥ ጥበብ ስጋዊ ለሰው ልጆች ለምድር ኑሯቸው መልካም ነው። እነኛ ጥበቦች ግን የሚሻሩ ናቸው፣ የተገደቡ ናቸው።
የምድር ናቸው፣ የሰማይ አይደሉም። ጊዜያዊ ናቸው፣ ዘላለማዊ አይደሉም። የሚሻሩ ናቸው፣ ለዘላለም ነግሰው የሚኖሩ ጥበቦች አይደሉም። ስለዚህ ያን ጥበብ ቅዱስ ጳውሎስ ያንን የወንጌል ጥበብ መንፈሳዊውን ጥበብ ይገልጠዋል። ምንድን ነው ጥበብ? ብዙዎች መርምረውት ያላገኙት ጥበብ ነው። እያችሁ ከነ ቅዱስ ጳውሎስ በፊት የነበሩ የግሪክ ፈላስፎች ብዙ ጥበቦች ነበሯቸው። ብዙ ጥበቦች። ጥበብ ምንድን ነው? እውቀት ምንድን ነው? ራሱ ይሄ philosophy ወይም philia የሚባለው ነገር እኮ ምንድን ነው ስንል የመጀመሪያው ራሱ የግሪክ root term ኡ ጥበብን ወይም እውቀትን ማፍቀር ነው አይደለም? ያ ማለት ነው የራሱ የቃሉ ትርጉም። ያን አፍቅሮት ስለ ጥበብ ብዙ አጥንተዋል። በዛም እናውቃለን የሚሉ ሰዎች፣ በስለናል፣ ተረድተናል የሚሉ ሰዎች በቆሮንቶስ ነበሩ፣ ዛሬም በዓለም ዙሪያ በሙሉ አሉ። በበሰሉት መካከል ስለ ጥበብ እንናገራለን ይላል ቅዱስ ጳውሎስ። ጥበብ ለሚፈልጉ እውነተኛውን ጥበብ እንነግራቸዋለን። ዮሐንስም ይሄን አድርጓል። ዮሐንስ በመጀመሪያ ቃል ነበር ሲል ስለ ቃል የግሪክ ፈላስፎች የነበራቸው እውቀት ነበረ። ቃል ምንድን ነው? ቃል የሁሉም ነገር መነሻ ነው ብለው ደርሰው ደርሰው ጫፉ ላይ ልክ asymptote ብለን ከዚህ በፊት እንዳነሳነው ተጠግተው ሳይነኩት ተመልሰው ነበር። እውነተኛውን የሁሉም ነገር ምንጭ የሆነውን ቃል። ስለዚህ ዮሐንስ ይህን ቃል ሲያስተምራቸው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር አላቸው? እግዚአብሔር ነበረ። ሰይጣን በዚህኛው ጥበብ እና እውቀት ብቻ እንድትመላለሱ አደረጋችሁ እንጂ የእግዚአብሔርነት ቃልን እወቁት ብሎ ዮሐንስ ገለጠላቸው። ሕይወት በእርሱ ዘንድ ነበረች፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያልሆነው እውነተኛው ቃል ክርስቶስ ነው፣ እወቁት። አሁንም እዚህ ጋር ቅዱስ ጳውሎስ ስለማን እየተናገረ ነው? ስለ እውነተኛው ጥበብ። ጥበብ ማን ነው? ክርስቶስ ነው። ጥበብ ክርስቶስ ነው። ጥበብ ብሂል ክርስቶስ፣ ጥበብ ማለት አዎ ክርስቶስ ነው። የጥበባት ሁሉ ምንጭ እርሱ ነው። ስለዚህ ነው በመጽሐፈ ምሳሌ ላይ ጥበብ ቤትን ሰራች፣ ሰባት አዕማድንም አቆመች ይለናል። ቤቷ ቤተ ክርስቲያን ናት። ጥበብ የተባለው ክርስቶስ ነው። ቤትን ሰራች፣ ሰባት ምሰሶቹን፣ ሰባቱን ምስጢራት፣ ሰባቱን ሀብታት አቆመች በቤተ ክርስቲያን ውስጥ። በመንገድ ከፍተኛ ስፍራ ላይ ሆና ኑ ጥበብ የጎደለው ወደ እኔ ይምጣ፣ የወይን ጠጅን ፍሪዳንም አዘጋጅታ ይብላ ይጠጣ አለች። ሰዎች ግን ጥበብን አልሰማትም። በጥበብ አንጻር የቆመች ደግሞ ሌላ አለች፣ ጋለሞታይቱ ተብላ የተጠቀሰች መጽሐፈ ምሳሌ። በሌሊት ባሳቻ ስፍራ በመንገድ ማዕከል ላይ ተቀምጣ ኑ ወደ እኔ ብላ አየች። ጥበብ የጎደለው ክርስቶስ የሌለው አንድ ሰነፍ ልጅ ወደ እርሷ ሲሄድ አየች። ና አለችው። የስርቆሽ እንጀራ ይጣፍጣል። በሌሊት መብራት ነው የምታናግረው። ና የስርቆሽ እንጀራ ይጣፍጣልና አብረን እንብላ አብረን እንጠጣ ብላ አሳበደችው። ጥበብ የጎደለው ወደ እሷ ገባ ይላል። ዓለምና ቤተ ክርስቲያን ናቸው። ጋለሞታይቱ ዓለም ናት። ሰባት አዕማድ ያሏት የጥበብ ቤት ደግሞ ማናት? ቤተ ክርስቲያን ናት። ሰባት አዕማድ ያላትን ቤት የሰራው የጥበብ ባለቤት ክርስቶስ ነው። ከፍ ባለ ስፍራ ቆመ ማለት ከፍ ባሉ በካህናት፣ በመምህራን፣ በሰባኪያን አድሮ አስተላለፈ። ከፍታው የአካል አይደለም። ከፍታው የእውቀት አይደለም። ከፍታው የጥበብ ብልጫ አይደለም። ከፍታው ከጠሪው ከእግዚአብሔር ከፍ ካለው ከእግዚአብሔር የሆነ ከፍታ ነው። እሱ መልእክቱን አስተላለፈ፣ እርሱ ጠራ ማለት ነው። ስለዚህ ጥበብ ማን ነው? ክርስቶስ ነው። ስለዚህ ቅዱስ ጳውሎስ በበሰሉት መካከል ጥበብን እንናገራለን፣ እውቀት አለኝ የሚል ሰው ካለ በእውቀት እናስረዳዋለን። ጥበብ አለኝ የሚል ሰው ካለ በጥበብ እናስረዳዋለን። ነገር ግን ይሄ ጥበብ አለ ቅዱስ ጳውሎስ፣ ግን ጥበብን እንናገራለን፣ ነገር ግን ይላል የዚችን ዓለም ጥበብ አይደለም። የዚች ዓለም ጥበብ ነበር። ቅድም እንዳነሳሁላችሁ ቆሮንቶስ የግሪክ አዋሳኝ ግዛትና ከተማ እንደመሆኗ፣ የአቴንስ አዋሳኝ ግዛት ከተማ እንደመሆኗ በአቴንስ የነበሩት ጥልቅ የፍልስፍና ተመራማሪዎች የሚባሉት የነ ሶቅራጦስ የነ ፕሌቶ ተማሪዎች የሚባሉት የነሱ ትምህርት ቤቶች የሚባሉት ተማሪዎች ወደ ቆሮንቶስ መጥተው እንደዚህ ሲያስተምሩ ነው የኖሩት። የዚህ ዓለም ጥበብ አለ፣ የዚህ ዓለም እውቀት አይደለም። እንዲህ ብቻ ብሎ ሳያቆም ቅዱስ ጳውሎስ ምንድነው የሚለን? የሚሻሩትንም የዚህ ዓለም ገዢዎች ጥበብ አይደለም ብሎ ያስቀምጥልናል። የዚህ ዓለም ገዢዎች ጥበብ አለ። ይህን ዓለም እየመራ ያለ ጥበብ አለ፣ እውቀት አለ። ሰዎች ሁሉ የሚመሩበት የሚከተሉበት። ሰዎች በኪነ ጥበብ ጥበብ ዓለምን ይመራሉ። ሆሊውድ ዓለምን እየመራ አይደለም? በዘመናችን እውነት አይደለም? ባህላችን፣ አለባበሳችን፣ አነጋገራችን ሁሉ እንደዛ አይደል የሆነው? ብዙ ዓለም ከፊልም ተወስዶ በዚህ ጉዳይ የሚከራከረኝ ሰው ይኖራል? እውነት እኮ ነው፣ እውነት ነው። ሊሰሩ የሚፈልጉትን ማህበረሰብ ይሰሩበታል። ስለዚህ የዚህ ዓለም ገዢዎች ጥበብ አለ። ያ ብቻ አይደለም፣ ፍልስፍናው፣ ትምህርቱ የሰው ልጆችን አእምሮ፣ አኗኗር ደረጃ ጭምር የሚገዛ የሚመራ ሆኗል። ይሄን ዓለም ጥበብ አይደለም እኛ የምንናገረው፣ ከኛ ያን የሚጠብቅ ካለ ያን አይደለም የምንናገረው አለ። ሌላው አስገራሚው ግን ቅዱስ ጳውሎስ የሚለን የሚሻሩትንም ብሎ ነው ያስቀመጠው። ለምን የሚሻሩት አለ? ጊዜያቸው ሲደርስ እግዚአብሔር ይሽራቸዋል። ክርስቶስ ሁሉን ከእግሩ በታች ካስገዛ ሕይወት ይሰጣል። መቼ? በክርስቶስ ምጽአት። ስለዚህ እነዚህ ሁሉ የምድር ጥበቦች መድረሻቸው እስከ ምጽአት ነው። ከዛ በኋላ ይሻራሉ። የሚሻረውን ጥበብ አንነግራችሁም ነው እያለ ያለው ቅዱስ ጳውሎስ። እዚህ ጋር በደንብ አድርገን ሀሳባችንን ስብስብ ልናደርገው ይገባል። ቅዱስ ጳውሎስ መንፈሳዊ ሕይወትን ከመንፈሳዊ ዓለም መቅዳትን ሊያስተምረን ነው። ወዲያ ወዲህ እያለባቸው የምድሩና የሰማይ እውቀት የሚደባለቅባቸውን ሰዎች መስመር ሊያስይዝ ነው። ስለዚህ ጥበብን እንናገራለን፣ የሚሻረውን ጥበብ አይደለም፣ የዚህንም ዓለም ጥበብ አይደለም ማለት። ይሄን ካለ በኋላ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። ቀጣዩ ክፍል ይሄ ነው። በጣም አስገራሚ ነው። እግዚአብሔር ከዘመናት በፊት ለእኛ ክብር ያስቀምጠው ተሰውሮ የኖረው በክርስቶስ መገለጥ በክርስቶስ መወለድ ለእኛ የተገለጠውን ጥበብ በዘላለማዊ ቤቶች ውስጥ ስለኛ መኖር የተገለጠውን ጥበብ ለእኛ ክብር የተዘጋጀውን ጥበብ እንናገራለን ይላል። ይህን ጥበብ ክርስቶስ ነው መጀመሪያ ላይ የገለጠልን። በማቴዎስ ወንጌል ምዕራፍ 13 ላይ ስታነቡ ጌታ በምሳሌ ያስተማራቸው ሐዋርያት ተሰብስበው መጡና ለምን በምሳሌ ታስተምራለህ አሉት። ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አላቸው። ለእነርሱ ግን አልተሰጣቸውም አለ። ይህን ብሎ መናገሩን ማቴዎስ ሲዘግብልን ምን ይለናል? አፌን በምሳሌ ከፍታለሁ ተብሎ በዳዊት እንደተጻፈ ምንም ያለ ምሳሌ አልነገራቸውም። ዓለም ከተሰወረ ጀምሮ የነበረውን እገልጣለሁ እንዳለ ክርስቶስ በምሳሌ እየገለጠ አስተማራቸው። የቤት እመቤቲቱን በእርሾ፣ ገበሬውን በእርሻ፣ ነጋዴውን በንግድ መለዋወጫ በዕንቁ በወርቅ እያደረገ ዓለም ከተፈጠረ ጀምሮ ለሰዎች የተዘጋጀውን የመንግስተ ሰማያትን ምስጢር ገለጠላቸው። እውነት ነው። መንግስተ ሰማያት ዓለም ከተፈጠረ ጀምሮ ለሰዎች የተዘጋጀች ናት። እግዚአብሔር ክፉና ደጉን የምታሳውቅን ዛፍ በገነት አኖረ ሲባል ባትበላት ደጉን አውቀህ መንግስተ ሰማያት እንድትገባ ማለቱ ነበረ። ዕፀ ሕይወት ለዚህ ነበር የተዘጋጀችው። ጌታም ስለ ምጽአቱ ሲናገር ዓለም ከተፈጠረ ጀምሮ የተዘጋጀላችሁ ምን መንግስት ውረሱ፣ ለሰዎች ያልተዘጋጀው። ይሄ ብቻ አይደለም።
በግራ ላሉት አላቸው የሚለን ምንድን ነው? በሚያሳዝን ሁኔታ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ሂዱ። ገሃነም ለሰዎች አይደለም የተዘጋጀው፣ ለዲያብሎስና ለሰራዊቱ መቅጫ ነው የተዘጋጀው። ዲያብሎስ እሁድ ማታ ወድቆ ከተሻረ በኋላ በእሁድ ነግህ ብርሃን፣ ከዛም በኋላ እየወደቀ ከመጣ በኋላ አዳም ዓርብ ሳይፈጠር በፊት የዲያብሎስ መቅጫ ተዘጋጅቶለታል። መቅጫው ተዘጋጅቶለታል። የሲኦል የገሃነመ እሳት ዝግጅት ዲያብሎስና ሰራዊቱን ለመቅጣት ነው፣ ለሰው ልጆች አይደለም። ስለዚህ ምን አላቸው ይለናል? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታምሜ ታስሬ አልጠየቃችሁኝም ሲላቸው መቼ አይተንህ ብለው ጠየቁት። ከነዚህ ከታናናሾች ለአንዱ ስላላደረጋችሁት ለእኔ አላደረጋችሁትም ይላችኋል ካለ በኋላ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ይላቸዋል ይላል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ ፍጻሜ ያለውን ስናነብ። ስለዚህ እግዚአብሔር ከዘመናት በፊት ለክብራችን የሰወረው ምንድን ነው? የመንግስተ ሰማያት ምስጢር ነው። ያን ጥበብ ማወቅ ነው ጥበብ። ጥበብ የተባለው ክርስቶስ በዚህ ምድር ላይ የተገለጠው ያንን እንድንረዳ ነው። የሐዋርያት ስብከት ያንን እንድንረዳ ነው። የሚሻረውን ጥበብ የሚያልፈውን ጥበብ እንድንረዳ አይደለም። በዚህ ዘመን ግን ሰው ይቸገራል። ክርስቲያኖች ይህን የምንማረው እኛም በዚህ እንዳንቸገር ነው። በምድራዊው ጥበብ ድሎት፣ ምቾትና እይታ ውስጥ ተውጠን ሰማያዊውን ጥበብ፣ ሰማያዊውን እውቀት፣ ሰማያዊውን ሕይወት እንዳንጥለው፣ እንዳንተወው፣ እንዳንሸነፍ። ሰይጣን ብዙ ማሸነፊያዎች አሉት። የዓለምን ነገስታት ክብራቸውን ሁሉ አሳየውና ወድቀህ ስገድልኝ አለው ነው አይደለም የሚለው። ለክርስቶስ ይሄን አለ። ክርስቶስ ይሄን ፈተና ተፈትኖ ሲያልፍ ለእኛ ድል መንሳት እንዲሰጠን ነው። እሱ ጸድቅ አይል ጻድቅ፣ እቀደስ አይል ቅዱስ፣ እከብር አይል ክቡር ነው። ተፈትኖ ማለፍ የማያስፈልገውም። አንዳንድ ሰዎች በጣም በዚህ አይነት ትምህርት የሚስቱ ሰዎች አሉ። ክርስቶስ ያን ፈተና ባያልፍ ኖሮ እኮ በቃ የሚሉ ሰዎች አሉ። አይደለም፣ ፈተናው ለሱ ፈተና አይደለም። ተፈትኖ በማለፍ ለእኛ የድል አክሊል ሊሰጠን ነው። ክብር ሊሰጠን ነው። ድል የመንሳትን አክሊል ሊያቀዳጀን ነው። ኢያሱ ኢየሱስ በሚል ትርጉም ከስሙ ጋር የሚስማማውን የኢየሱስን የስም ዘውድ ተቀዳጅቶ ድል እንደነሳ እኛም በእምነት በሕይወት ክርስቶስ ያሳየንን አምነን በመኖር ድል የመንሳትን አክሊል እንድንቀዳጅ ነው። እውነት ነው፣ እንድንቀዳጅ ነው። መልካ ኢየሱስ ይሄን ነው አይደለም የሚለው። የቤተ ክርስቲያኑ ትምህርት ይሄን ነው የሚነግረን። የቅዱሳን መልካ መልኮች ይሄን ይለናል። ስለዚህ ድል የመንሳትን አክሊል እንድንቀዳጅ ነው ክርስቶስ የተፈተነው። ይሄን ድል መንሳት አቅቶን በስጋዊ ሐሳብ ምኞትና ክብር ብቻ ስንዋጥ ያ እግዚአብሔር ከዘመናት በፊት ለኛ ያዘጋጀውን ክብር እንረሳዋለን። ቅዱስ ጳውሎስ ይሄን እያስታወሰ ያለው እግዚአብሔር ከዘመናት በፊት ለኛ ያዘጋጀውን የተሰወረውን ጥበብ እንናገራለን፣ በምስጢር እንናገራለን ደግሞ ይላል። አሁን መንፈሳዊ ሕይወት ላይ በምስጢር የሚነገሩ አሉ። ምስጢር ምስጢርነቱ ለተመረጡት ብቻ ነው። ስለዚህ ነው ቅድም ባየነው ጥቅስ ላይ በማቴዎስ ወንጌል ምዕራፍ 13 ጌታ ሲናገር ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም አለ። ክርስቶስ ለሐዋርያት እንዲህ ብሎ እንዳስተማራቸው ሁሉ እንደገና ምዕራፍ 7 ላይ ሐዋርያትን አስጠንቅቋቸዋል። ምን ብሎ አስጠነቅቃቸው መሰላችሁ? ዕንቆቻችሁን በእሪያዎች ፊት አትጣሉ፣ ተመልሰው እንዳይረግጡት እንዳይሰብሩትም አለ። እሪያ መልከ ክፉ ናት። ዕንቁ ያብረቀርቃል። ዕንቁን ወልውለው እሪያ ፊት ሲያስቀምጡት፣ እሪያ ማለት እናውቃለን መቼም አይደለም፣ አሳማ ማለት ነው አይደለም። ወልውለው ልክ ሲያስቀምጡት መልኳን ስታየው ትደነግጣለች። ስለዚህ ደንግጣ ምን ታደርገዋለች? ትሰብረዋለች። ዕንቆቻችሁን በእሪያዎች ፊት አትጣሉ።
የተመሰለ ኑሮ ያላቸው እሪያ ታጥቦ መልሶ ወደ ጭቃው ሄዶ ይንከባለላል። እንቁ የሆነ ሃይማኖታችሁን፣ እንቁ የሆነው ሰማያዊ ምስጢራችሁን በእሪያዎች ፊት አትጣሉ። መንፈሳዊ ምስጢር ለሁሉም ግልጽና ክፍት አይደለም። የሚገለጥላቸው የሚከፈትላቸው ላመኑ የተዘጋጀ ልብ፣ እግዚአብሔርን ለመከተል የተዘጋጀ አእምሮ ላላቸው። ስለዚህ ቅዱስ ጳውሎስ በምስጢር እንናገራለን አለ። ይህ ምስጢር ለሁሉም የተገለጠ አይደለም። ምን ይላል መሰላችሁ? ቀጣዩ ክፍል ላይ ከዚህ ዓለም ገዢዎች አንዱ እንኳ ይህንን ጥበብ አላወቀም፣ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ይህን ጥበብ ብዙ አዋቂ ሰዎች አላወቁትም። ጥበበኛ ሰዎች፣ አዋቂዎች ሆነው ዓለምን የገዙ ሰዎች፣ ገዢዎችን ያስተማሩና ያሾሙ ሰዎች አላወቁትም። እንዳላወቁት ምንድነው ማረጋገጫ ትሉኝ እንደሆነ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። ገዢ ተብለው የነበሩት ሐናና ቀያፋ፣ ጲላጦስ አውቀው ቢሆን ኖሮ ክርስቶስን ባልሰቀሉት ነበረ፣ አሳልፈው ባልሰጡት ነበር። የክብርን ጌታ የጥበባትን ጌታ ክርስቶስን በተከተሉት ነበር ይለናል። በመሆኑም ቅዱስ ጳውሎስ የዘላለማዊውን ክብር ምስጢር ቁጥር 9 እስከ ቁጥር 12 ድረስ በሚገባ ይገልጥልንና ከቁጥር 13 እስከ ቁጥር 15 ግን ስለ መንፈሳዊው ሰው ይነግረናል። መንፈሳዊው ሰው በመንፈስ የሚመራ ነው ብለናል። በምን የሚመራ ነው? በመንፈስ የሚመራ ነው። መንፈሳዊው ሰው መንፈሳዊው ነገር ከመንፈሳዊ ነገር ጋር ያስተያያል። መንፈሳዊ ነገር በስጋዊው እይታና ሚዛን አያየውም። መንፈሳዊው ሰው ከፍጥረታዊው ሰው ከስጋዊው ሰው ተለይቶ ልቡና ሐሳቡ በእግዚአብሔር የሚመራ ነው። እኛም መንፈሳዊ ስንሆን ይሄን ሕይወት መለማመድን በዚህ ቦታ ላይ ይገልጥልናል። ይሄን ትምህርት ከዚህ በፊትም አንስቼዋለሁ። ስለተማርነው ግን ስለ መጋቢ ሃይማኖትም አሁን በጥልቀት አንገባበትም ነው። መጨረሻ ላይ ግን ቅዱስ ጳውሎስ የሚነግረን ነገር ምንድን ነው? መንፈሳዊው ነገር ከመንፈሳዊ ነገር ጋር አስተያይተን የእግዚአብሔር መንፈስ በሚመራን ስለ እግዚአብሔር እንናገራለን እንጂ በሰው ጥበብ አይደለም ካለን በኋላ የመጨረሻዋ ቁጥር ላይ ምን ይለናል መሰላችሁ? ለፍጥረታዊ ሰው ስለ መንፈሳዊ ነገር ማወቅ ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊው ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም ይለናል። መንፈሳዊ ስንሆን እንዲህ ነው የምንሆነው፣ አንመረመርም። ክርስቶስ ይህን ያሳየን። የሄሮድስ ወገኖች፣ ጸሐፍት፣ ፈሪሳውያን ሊመረምሩት ሞክረዋል፣ ግን አልመረመሩም። የሐዋርያትም እንደዚሁ ነበር፣ አልተመረመሩም። መንፈሳዊ ስንሆን በስጋዊ መንገድ አንመረመርም። እንዲህ ካለም በኋላ ቅዱስ ጳውሎስ እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን ይላል የክርስቶስ ልብ አለን። ክርስቲያኖች የክርስቶስ ልብ አላቸው። የመንፈሳዊ የመጨረሻው መገለጫ የክርስቶስን ልብ ይዞ መገኘት ነው። ምን ማለት ነው? እንደ ክርስቶስ ሁሉን እናውቃለን ማለት ነው። እንደ ክርስቶስ በሁሉ ቦታ አለን ማለት ነው። ምንድነው የክርስቶስ ልብ አለን ማለት? ቅዱስ ዮሐንስ አፈወርቅ እንጠንቀቅ፣ ሁሉን እናውቃለን ማለት አይደለም። የክርስቶስ ልብ አለን ማለት በክርስቶስ መንፈስ እንመራለን ማለት ነው። የክርስቶስ ልብ አለን ማለት ስለ እግዚአብሔር ፍቃድ ፍቃዱን እየተከተልን ስለምንሄድ እናውቃለን። ስለዚህ በዚህ ምድር ላይ ምንም ነገር ቢፈጠር አይገርምም። ምን ሊሆን እንዳለው እናውቀዋለን። ቀድመን ቀድመን እናውቀዋለን። ኤርምያስ የባቢሎን ምርኮ እየመጣ እንደሆነ አውቋል። አውቆ ሕዝቡን ወደ ማዘጋጀት ነው የሄደው። አልሰሙትም። የክርስቶስ ልብ አለው፣ ያውቅ ነበር። ሐዋርያት ኢየሩሳሌም ልጠፋ ስትል ክርስቶስ አስቀድሞ ነግሯቸዋል። ኢየሩሳሌምን ጠላቶቿ ሲከቧት ከከተማይቱ ምን በሉ አላቸው? ሽሹ። የክርስቶስ ልብ አለ ማለት የእግዚአብሔርን ፍቃድ ያውቃሉ ማለት ነው። ኢየሩሳሌም ልጠፋ መሆኑን አወቁ፣ ከኢየሩሳሌም ወጡ። አይሁድ እንደ ከሃዲዎች ወሰዷቸው። አይሁዳዊነትን የካዱ አሏቸው። አይሁዳዊነትን እየካዱ አይደለም፣ የክርስቶስ ልብ አላቸው። ሊሆን ያለውን የእግዚአብሔርን ፍቃድ ያውቃሉ ማለት ነው። የቅጣቷ ዘመን ነውና ውጡ አላቸው።
ለኢየሩሳሌም እንዲያውም ክርስቶስ ሲነግር የነገረው ምንድን ነው? የበቀል ዘመን ነው አለ። የነቢያትን ደም ሲያፈሱ የነበሩ ሰዎች ሁሉ ደምና ክፍያ በዚህ ትውልድ ይሆናል አለ። አንድ ትውልድ ሳይቆጠር ክርስቶስ ከተሰቀለ በኋላ አይሁድ ከፈሉት። ሲከፍሉት ይሄንን እስራኤል ያውቁ ነበር፣ ወጡ። በሕይወታችን እንደዚህ ነው። የእግዚአብሔርን ፍቃድ እናውቅና ለእግዚአብሔር ፍቃድ ነው የምንዘጋጀው። የእግዚአብሔርን ፍቃድ ለማድረግ ነው የምንዘጋጀው። ስለዚህ ምንድነን አለ ቅዱስ ጳውሎስ፣ የክርስቶስ ልብ አለን። የክርስቶስ ልብ አለን ማለት ሌላው ትርጉሙ ምንድን ነው? መንፈሳዊ ልብ አለን ማለት ነው። ሕዝቅኤል 33 ላይ እንደተገለጠው ጥሩን ውሃ ረጫችኋለሁ፣ የስጋን የድንጋይን ልብ አወጣላችኋለሁ፣ በመንፈስ የተረጨውን አዲስም ልብ እሰጣችኋለሁ ማለት። የክርስቶስ ልብ አለን ማለት በጥምቀት ልጅነት ያገኘ ሕይወት አለን ማለት። የክርስቶስ ልብ አለን ማለት መንፈሳዊ እውቀት፣ መንፈሳዊ ዝንባሌ፣ ጸጸት ያለው ኃጢአት ሲሰራ የሚጸጸት ለጽድቅና ለቅድስና የሚናፍቅ ልብ አለን ማለት ነው። ሰው ጸጸቱን መንፈሳዊ ዝንባሌ ካጣ የክርስቶስ ልብ የለውም። ደፋር ነው የሚሆነው፣ የማያምን ነው የሚሆነው። ይህንን ነው የሚያመለክተን። ምዕራፍ 2 ቅዱስ ጳውሎስ በዚህ አይነት ሁኔታ ይደመድመዋል። እኛም መንፈሳዊ አገልግሎትን በብዙ ፍርሃት በመንቀጥቀጥ ማገልገልን፣ ከሁሉም በላይ ስለ ክርስቶስ ቆርጠን በማሰብ ክርስቲያናዊ ሕይወታችንን ቤታችንን መምራትን፣ ከዚህም በተጨማሪ መንፈሳዊውን የእግዚአብሔርን ጥበብ መያዝ፣ በዓለም ካለው ጥበብና አማላይነት መጠበቅ፣ መንፈሳዊ ሰው መሆን፣ ከፍጥረታዊ ሰውነት መውጣት በዚህ ክፍል ላይ ተምረናል። መንፈሳዊ ሰው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይቶ የሚያምንና የሚጓዝ ነው። በስጋዊ ዝንባሌ የሚጓዝ ብቻ አይደለም ብሎን መጨረሻ ላይ የማን ልብ አለን አለ ቅዱስ ጳውሎስ? የክርስቶስ ልብ አለን አለ። የክርስቶስን ልብ ሁላችንም ላይ ያሳድርብን። ድንጋዩን ልብ፣ ደንዳናውን ልብ፣ የቆሸሸውን ልብ፣ የማያምነውን ልብ ከኛ አውጥቶ ይህንን አዲሱን ልብ ለሁላችን ያድለን። እግዚአብሔር በቸርነቱ ከሁላችንም ጋር ይሁን። ሌላው አንድ ሁለት ጥያቄ አለና አጠር አድርገን እንየው። ያው የሚቀጥለው ሳምንት ምንድን ነው? ልደት ነው አይደለም? ስለዚህ በልደት ጉባኤ ይኖረናል የለንም? ምንጠራችሁም አትመጡም፣ እኛም አንጠራም። ስለዚህ የለንም ነው። ሌላው ሰንበቴ የሚቀጥለው እሁድ ነው። ያው የጻድቁ አቡነ ተክለ ሃይማኖት ሰንበቴ አለ አይደለም? ታውቃላችሁ። የሰንበቴ አባላት እንድታውቁት ነው። የሰንበቴ አባላት ደግሞ የሆናችሁ